ከአሚኮ አይን ተመለስን። አሁን ደግሞ አጫጭር ዜናዎች ተዘጋጅተዋል። ቤተልሔም ሰለሞን ታቀርበዋለች። አብራችሁን ቆዩ።
የኢፌዴሪ ሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የወሎ tertiary care የሕክምናና የማስተማሪያ ሆስፒታልን የወሎ ዩኒቨርሲቲ ለመረከብ ዝግጁ መሆን አለበት አለ። የወሎ ዩኒቨርሲቲ ሕጋዊ ተጠያቂነት ያለው የመንግስት ተቋም ከመሆኑ አንጻር የወሎ tertiary care የሕክምናና የማስተማሪያ ሆስፒታልን ለማቋቋም ድጋፍ ያደረጉ የህብረተሰብ ክፍሎች እምነት የጣሉበት ተቋም ነው ያለው ቋሚ ኮሚቴው፣ የተጣለበትን እምነት ለመረከብ ከወዲሁ ከሚመለከታቸው ባለድርሻ አካላት ጋር ተቀራርቦ መስራት አለበት ብሏል። በቀጣይም ቦርዱና የሲቪል ማህበራት ኤጀንሲ በጋራ በመሆን ግልጽ በሆነ መንገድ መቼና በምን ሁኔታ ለዩኒቨርሲቲው እንደሚያስተላልፉ የድርጊት መርሃ ግብር አዘጋጅቶ እስከ ጥር 15 ቀን 2017 ዓ.ም ድረስ ለቋሚ ኮሚቴው እንዲያሳውቅ ቋሚ ኮሚቴው አቅጣጫ አስቀምጧል። ዘገባው የህዝብ ተወካዮች ምክር ቤት ነው። የፌዴራል ሱፐርቪዥን ቡድን በመዲናዋ የኮሪደርና የወንዝ ዳርቻ ልማትን ተዘዋውሮ ጎብኝቷል። በፕላንና ልማት ሚኒስቴር ዶክተር ፍጹም አሰፋና በኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ የተመራው የፌዴራል የሱፐርቪዥን ቡድን በአዲስ አበባ ከተማ በአራዳ ክፍለ ከተማ 4 ኪሎና ፒያሳ አካባቢ የተገነባውን የኮሪደርና የወንዝ ዳርቻ ልማት ተዘዋውሮ ጎብኝቷል። የወንዝ ዳርቻ የልማት ስራው ሲጠናቀቅም የከተማዋን ገጽታ በመቀየር ነፋሻማና ለመኖሪያ ምቹ አካባቢን እንደሚፈጥር አስረድተዋል። በተመሳሳይም 4 ኪሎ ፕላዛ የውስጥ ለውስጥ የእግረኛ መንገድና ከ4 ኪሎ ፒያሳ መሀል የሚገኘው የራስ መኮንን የመስታወት ድልድይ ግንባታ ስራ ለከተማዋ ደረጃ የሚመጥን በመሆኑ ለሀገር ገጽታ ግንባታ ትልቅ ፋይዳ እንዳለው ሱፐርቪዥን ቡድኑ መግለጹን ከአዲስ አበባ ኮሚኒኬሽን ያገኘነው መረጃ ያመላክታል። የደብረ ብርሃን ቁጥር 2 ባለ 230 ኪሎ ቮልት ማከፋፈያ ጣቢያ የከተማዋን የኃይል ፍላጎት ጥያቄን በመመለስ በአካባቢው የኤሌክትሪክ አቅርቦት እንዲሻሻል አድርጓል ተባለ። የጣቢያው ስራ አስኪያጅ አቶ ዳኜ ይታገሱ እንደገለጹት የደብረ ብርሃን ቁጥር 2 የማከፋፈያ ጣቢያ 200 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም ያላቸው ሁለት ባለ 125 እና ሁለት ባለ 63 ሜጋ ቮልት አምፒር ትራንስፎርመሮች አሉት ብለዋል። ጣቢያው አገልግሎት መስጠት በጀመረበት ወቅት ከ2 ሜጋዋት ያልበለጠ ኃይል ያቀርብ እንደነበር ያወሱት ስራ አስኪያጁ በአሁኑ ወቅት በአንድ ወጪ መስመር ብቻ ከ15 ሜጋዋት በላይ ኃይል እያቀረበ እንደሚገኝም ገልጸዋል። ከጣቢያው ኃይል እያገኙ ያሉ ኢንዱስትሪዎችም በሙሉ አቅማቸው ማምረት ማስቻሉን ገልጸዋል። በአካባቢው ያለው የኢንቨስትመንት ቁጥር መጨመር ጣቢያው በየዓመቱ ከ50 ሜጋዋት በላይ የኃይል አቅርቦት እድገት እንዲያሳይ አድርጓልም ተብሏል። መረጃው የኢትዮጵያ ኤሌክትሪክ ኃይል ነው።